በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። እርግጥ ነው እኛ ጋር ያለው እነርሱ ጋር ካለው ቢልቅም ታዋቂው የቤተ ክርስቲያናችን ሰባኪ በመንግስት ታስሯል። ከታላላቅ ገዳማት ወሳኝ መልእክት ተልኳል። ይህ እጅግ ወሳኝ መልእክት ነው። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲው መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በቅድሚያ አንዳንዱ በቤተ ክርስቲያን ላይ የፎከረ የተነሳው እሁድ እሁድ ነጠላ አድርጎ የሚያስቀድሰውን ብቻ አይቶ ነው። ወዳጅ የችግሩ ቀን ሲመጣ ጭፈራ ቤት ያለው ዘፋኝ፣ ጫት ቤት የከረመው ወያላ፣ በቢሮ ውስጥ አንገቱ የደፋው ስራ የፈታው ባለስልጣን፣ ወታደሩ፣ መከላከያው፣ ፖሊሱ፣ አርቲስቱ፣ የቀበሌ ሰራተኛው፣ ጋዜጠኛው፣ ባለሀብቱ፣ ነጋዴው ማህተቡን ልታስበጥስበት የተነሳ ቀን ከፓትርያርኩ በፊት ቀዳሚ ሰማዕት ነው። ለምን ካልክ ሁሉም ተደብቆ መጥቶ የሚያለቅስባት አንድ መጽናኛ ተስፋው ቤተ ክርስቲያን ናትና ሰከን በል ማለትን ወደድን። ወደ መረጃዎቻችን አለፍን። በኦሮምኛ ስብከቶቹ ቤተ ክርስቲያንን የሚያገለግለው በብዙ የተፈተነው ዲያቆን አብይ መኮንን ታስሯል። የዲያቆን አብይ ወንጀሉ በኦሮምኛ በልጦ ማስተማሩ። ዲያቆን አብይ መኮንን ቤተ ክርስቲያን ቁርጠኛ ትፈልግ በነበረችባቸው ሁሉ ከፊት የሚቆም ኦርቶዶክሳዊ መምህር ነው። ብዙዎች በፍርሃት ሸምቀቆ ተሳስረው በሚንተባተቡበት ጊዜ ሁሉ ፍርሃት የሚፈራው የግንባር ስጋ መሆኑን አውቃለሁ። እንዲህም ሆኖ ኩራት የማይነካው ትሁት ወንድማችን ነው። አራጢቃውያንን እንደ አሸን በፈሉ ጊዜ አብይን ከተማ አታገኙትም። ከፍልሚያው ወረዳ ገጠርም ቢሆን ወርዶ ሲያስተምር ሲያስተባብር እንጂ በኦሮምኛ ቋንቋ የሚሰጠው አገልግሎት እንዲስፋፋ ዛሬ ከሚጎፈሉ ስጋውያን በ10 እጥፍ የተጋደለ ልባም ወንድማችን ነው። የመገንጠል አዝማሚያ ሲያሳዩም የቤተ ክርስቲያን የቁርጥ ቀን ልጅ ሆኖ ዘብ የቆመላት የተሟገተላት ዘመን ያልቀነጠሰው ውድ ሰው ነው። አቡነ እስጢፋኖስን ሲያግቷቸው ጅማ ወርዶ ከሌሎች ወንድሞቹ ጋር ተሰልፎ ሕዝቡን ሲያጽናና ሰንብቷል። ይህንን ወንድማችንን ቤተ ክርስቲያን አሁን ትፈልገዋለች። ይህን የተረዳው መንግስት አስሮታል። ወንጀሉ በኦሮምኛ ስም እየነገዱ በእንግሊዝኛ እንስበክ የሚሉትን ስለሚያስከነዳቸው በተንኮላቸውና በነውራቸው ስለማይተባበር ነው። አለመተባበር ብቻ ሳይሆን ዓላማቸውን እንዳያሳኩ ስለሚታገላቸውም ጭምር ነው። በነገራችን ላይ ነቀምት ላይ በእንግሊዝ አፍ ለመናገር አበሳቸውን ሲያዩ የነበሩት ሰው ምስጋዬ በነበሩበት ጊዜ አባ እንግሊዙ ይባሉ ነበር። የንስሐ ልጆቻቸውን ከመምከር ይልቅ እንግሊዘኛ አስተምሩኝ እያሉ ስለሚጨቀጭቋቸው የወጣላቸው ስም ነው። ለማንኛውም ፍቱት፣ አታንገላቱት። የሰው መጨረሻው እንደደረሰ ማሳያው ከራሱ ሀሳብ ጋር መጣላት ሲጀምር ነው። ወንድማችን መጋቤ ስርዓት አብይ መኮንን በኦሮምኛ ቋንቋ በማስተማር ቀዳሚና ዋነኛ ከሆኑት አንዱ ነው። እነዚህ ሰዎች ጉዳያቸው በኦሮምኛ ማስተማር ከሆነ አንተን ማሰር ለምን? መታሰር በረከት ሐዋርያት ነው። ሁሌም አብረን ነን። መምህር ኢንጂነር መጋቤ ሰናያት አብይ መኮንን መታሰሩን ሰማን። አንዲት ሀገር የመፍረሷ ዜማ ላይ መሆኗ የሚታወቀው በውስጧ ሶስት አካላት ተዋናይ ሆነው ሲመሯት ብቻ ነው። አንደኛ ሐሰተኛ ሲመሯት፣ ሁለተኛ ቀማኞች ሲመሯት፣ ሶስተኛ ደም አፍሳሾች ሲመሯት። ታዲያ እነዚህ አካላት ከግብራቸው ፍጹም ካልተመለሱ የሚቀጡት በሰው ሳይሆን በእግዚአብሔር ብቻ ነው። ነነዌ የተባለች ከተማ ልክ እንዲህ አይነት ሰዎች በውስጧ በመኖራቸው ነበር እግዚአብሔር ከተማዋን በ3 ቀን እገለብጣታለሁ ያለው። ኢትዮጵያን እንደ ነነዌ ሊያደርጓት የሚፈልጉ ተረግመው የሚያስረግሙ አንዳንዶች ዛሬም አሉ። እውነትን የሚያስሩ፣ ወንጌል የሚሰብክ ሰውን የሚያስሩ፣ ምንጊዜም ደግሞ ወንጌላዊ ሰው እውነተኛ ነው፣ እውነትን የሚናገር ሰው ደግሞ ይታሰራል። ለምን ቢባል እውነተኛ ስለሆነና እውነትን ስለሚናገር ነው። አብይ መታሰሩ እውነት ነው፣ መፈታቱም እውነት ነው። ለምን አንዳች አያገኙበትምና። ወንድማችን ለሃይማኖት የሚከፈል መስዋዕትነት ነውና እንደ ደስታ ቁጠረው። ከዚህም በላይ ስለ ሃይማኖታችን ልንሆን እንችላለንና። ከዚሁ ከእስር ዜና ጋር ተያይዞ የማኅበረ ቅዱሳን በደሌ ማዕከል የሥራ አስፈጻሚ ኮሚቴ አባል ዲያቆን ዳኜ ዘርፉ መታሰሩ ተገልጿል። በበደሌ ወረዳ ማዕከል የማኅበረ ቅዱሳን ስራ አስፈጻሚ ኮሚቴ አባልና ሰባኪ ወንጌል መንፈሳዊ መጻሕፍትንም በኦሮምኛ ቋንቋ በመተርጎምና በመጻፍ የሚታወቀው አገልጋይ ዲያቆን ዳኜ ዘርፉና የቡኖ በደሌ ሀገረ ስብከት አደራጅ ኮሚቴ ምክትል ሰብሳቢ ቢልልኝ ዘነበም ትናንት ጥር 25 2015 ዓ.ም ታስረዋል። ወንድም ቢልልኝ ከ2 ቀናት በፊት ታስሮ የተፈታ ሲሆን ትናንትናም በድጋሚ አስረውታል። ወደ ገዳማውያኑ ወሳኝ መልእክት እንለፍ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀን 25/05/2015 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአንድነት ገዳም ኅብረት መልእክት።
በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ በመከራቸውም አዳናቸው፣ ከጨለማና ከሞት ጥላ አወጣቸው፣ እስራታቸውንም ሰበረ። መዝሙር 106 ከቁጥር 13 እስከ 14። ለመንጋው እረኞችና ሕዝበ ክርስቲያን በሙሉ ሰላምታችን ከያለንበት ቅዱሳን መካናት ይድረሳችሁ። በቤተ ክርስቲያንና በሀገራችን ላይ የመጣው ችግርና መከራ የመፍቻው ቁልፍ ሁለት ነገር ነው። አንደኛው ጾምና ጸሎት፣ ሁለተኛው በሰማዕትነት በክርስትና ሞት መሞት እንደሆነ በ1805 2015 በላክንላችሁ መልእክት ገልጸናል። ይህ መልእክት ታዲያ ስላነበብነውና ስለሰማነው ሳይሆን ስንተገብረው ነው መፍትሄ የሚያመጣው። በዚህ መሰረት ጥር 29 ቀን 2015 ዓ.ም ጾመ ነነዌ እንደሚጀመር ይታወቃል። ስለሆነም እግዚአብሔር የነነዌን ሰዎች ጾምና ጸሎት ሰምቶ ሊመጣ ካለው መከራ እንደታደጋቸው እኛንም ይታደገን ዘንድ ከታች የምንዘረዝራቸውና የጾምና የጸሎት መርሃ ግብር በሚገባ ታከናውኗቸው ዘንድ እኛ ገዳማውያንና ገዳማውያት በአምላከ ቅዱሳን ስም በጥብቅ አደራ እንላችኋለን። የመጀመሪያው፣ ምንም እንኳን ጾመ ነነዌ ለ3 ቀናት ከሰኞ እስከ ረቡዕ ቢሆንም ነገር ግን ከተለመደ የጾም ቀናት ጨምረን ወደ እግዚአብሔር መለመን ይኖርብናል። ስለሆነም አንደኛ ከሰኞ ከጥር 29 እስከ አርብ የካቲት 03 2015 ድረስ እንድንጾም፣ ሁለተኛ በበሽታ ምክንያት ካልሆነ በስተቀር ከሰኞ እስከ አርብ እስከ ቀኑ 9 ሰዓት እንድንጾም፣ ሶስተኛ የምትችሉ ሕዝበ ክርስቲያን በተለይ ካህናት፣ መነኮሳት፣ ሰባኪያን ወንጌል በተለይ አገልግሎት የምትገኙ እናም ሰንበት ተማሪዎች አርብን በአክፍሎት እንድንጾም ይሉናል። ሁለተኛው በየቀኑ ከሰኞ እስከ አርብ 41 ስግደትን እንድንሰግድ፣ የቻለም ከዚያ በላይ ይስገድ። ሶስተኛ የህብረትና የግል ጸሎት እንድናደርግ፣ ስለሆነም ከሰኞ ጥር 29 እስከ እሁድ የካቲት 5 2015 ድረስ ከምሽቱ 12 ሰዓት ድረስ ጀምሮ በአክሱም ጽዮን እንደሚደረገው ምህላ ወይንም እግዚኦታ እንድናደርግ፣ ጠዋት ቤተ ክርስቲያን በመገኘት በጸሎተ ኪዳን እንድንሳተፍ፣ በእነዚሁ ቀናት ምሽት ከ3 ሰዓት ጀምሮ በየቤታችሁ ምስለ ፍቁር ወልዳ ስዕል ከፊታችሁ በማድረግ የቤተሰብ ጸሎት በሐዘንና በእንባ እንድታደርጉ፣ የግል ጸሎታችሁን ከወትሮም በተሻለ እንድትጸልዩ፣ በየቀኑ በ3 ሰዓት፣ በ6 ሰዓትና በ9 ሰዓት በያላችሁበት አንድ ሰላም ለኪና አቡነ ዘበሰማያት እንድትጸልዩ። አራተኛው መምህራነ ቤተ ክርስቲያንና ሰባኪያነ ወንጌል ከሰርኬ ምህላ ጸሎት በኋላ አጠር ላለ ጊዜ ለሕዝበ ክርስቲያኑ በሃይማኖት ስለ መጽናትና ስለ ሰማዕትነት ትምህርት እንድትሰጡ፣ በዚህም ቤተ ክርስቲያንን ከአጥፊዎች መጠበቅ ሃይማኖታዊ ግዴታው እንደሆነ የሚያስገነዝብ ትምህርት ማስተላለፍ ይገባል። እግዚአብሔር የእኛን የደካሞቹን ጾም ጸሎት ተቀብሎ ምሕረቱን ልኮ ሃይማኖታችንን ያጸናልን አገራችንንም ይጠብቅልን ዘንድ የእርሱ ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን ሁሉ ጸሎትና ተራዳይነት አይለየን። ማጠቃለያ፣ አንደኛ ለቅዱስ ፓትርያርካችንና ለብፁዓን ሊቃነ ጳጳሳት ይህን የጾምና ጸሎት ቀናት ማወጅ የቅዱስ ሲኖዶስ ድርሻ መሆኑን እንገነዘባለን። ነገር ግን ጉዳዩ አሳዛኝ፣ አስለቃሽና በቅዱሳን አባቶቻችን አስተምሮና ሕይወት ስንመለከተው አእምሮ የሚያስጨንቅ ስለሆኑብን ነው። ስለሆነም ቅዱስ አባታችንና ብፁዓን አባቶች ስለ ድፍረታችን ትልቅ ይቅርታ አድርጉልን። ይሁንታ ሰጥታችሁም ሕዝበ ክርስቲያኑን በትጋት እንድንፈጽም በአባትነታችሁ ምሩን። እባካችሁ አባቶቻችን፣ እኛ ደካሞችና የሕሊና ታናሽ ልጆቻችሁ የምንለው ቢኖር የሁሉ ፈተና እየመጣ ያለው ምቾት የወለደው ጾም ጸሎትን ቅድስናን ችላ ከማለት የተነሳ መሆኑን ተገንዝባችሁ አሁን በያዛችሁት መንገድ የቤተ ክርስቲያኒቱን ልጆች ሁላችንም ለጾም ለጸሎት ለተቀደሰው ተግባር እንድንተጋ አድርጉን። ሁለተኛ ለመላው ሕዝበ ክርስቲያን ወደ ቤተ ክርስቲያን ስትሄዱ በተቻለ መጠን ክርስቲያናዊ አለባበስ ልበሱ። የመንግስት ሰራተኞች ከስራ እንደወጣችሁ፣ ነጋዴዎችና ሌሎች ሰራተኞች ከ11 ሰዓት በኋላ ስራችሁን በማቆም ወደ አቅራቢያችሁ ቤተ ክርስቲያን በመሄድ ከምሽቱ 12 ሰዓት በሚጀምረው የምህላ ጸሎት እንድትሳተፉ፣ ስራ ቤተ ክርስቲያንና ሀገር ሲኖር ነውና ቤት ከሚጠብቅ ሰው ውጪ በምህላው ሕፃን አዋቂ ሳትሉ በቤተ ክርስቲያን ተገኙ። ችግሩ የሚፈታው በጾምና በጸሎት ነውና። ይህ አይነት ግን ከጸሎትና ከጦም በቀር አይወጣም እንዲል ማቴዎስ 17 ከቁጥር 21። ስለ ጥር 24 ቅዱስ ሲኖዶስ ውሳኔም ያሉን ነገር አለ። ጥር 24 ቀን 2015 ዓ.ም ቅዱስ ሲኖዶስ ለጠቅላይ ሚኒስትሩ ያልተገባ ወቅታዊ ማብራሪያ የሰጠው መልስ ተገቢ የሆነና ጠንካራ የመንጋውን እረኛ ተግባር ሆኖ አግኝተነዋል። ከዚህ የበለጠ ቤተ ክርስቲያናችንን አገራችንና ሕዝባችንን ያገኛቸዋል የማይባል ፈተና ስለሆነ በአሁኑ ጊዜ የገጠመን ቅዱስ ፓትርያርካችንና ብፁዓን አበው ሊቃነ ጳጳሳት እያደረጋችሁት ያለው ተግባር እኛን ልጆቻችሁን በእጅጉ ተስፋ ሆኖናል። ለክርስትና ዓላማችን ጽናትም ትልቅ ግብዓት ሆኖናል። በመሆኑም አባቶቻችን ሆይ ይህንኑ የመንጋው ጥበቃ ተግባራችሁን አጠናክራችሁ ታከናውኑ ዘንድ እኛ ልጆቻችሁ አደራ እያልን በልጅነት ጸሎታችን ከማሰብ ባሻገር በሚያስፈልገው ነገር ሁሉ መስዋዕት ለመሆን የተዘጋጀን መሆኑን በቅዱሳን ስም እንገልጽላችኋለን። አምላኩ የቤተ ክርስቲያናችንንና የሀገራችንን ጥፋት አታሳየን በማለት የሰጡንን መልእክት አጠናቀዋል። ቅዱስ ዮሐንስ አፈወርቅ እንዲህ ይለናል። ተወዳጆች ስለ ቅዱሳን ሰማዕታት ብቻ የምትሰሙ አትሁኑ፣ እነርሱን ለመምሰል ተጣጣሩ እንጂ ለጊዜው ብቻ የምታደንቋቸው አትሁኑ። ወደ ቤታቸው ብቻ ሳይሆን ወደ ልቡናችሁ ሳጤም ዘልቀው እንዲገቡ አድርጉ። ዘውትር አስቧቸው፣ በልቡናችሁ ጓዳ እንዲገቡ አድርጓቸው። እናንተን ትተው ይሄዱ ዘንድ አትፍቀዱላቸው። ይህን ያደረጋችሁ እንደሆነ ዘውትር እያያችኋቸው ትበረታላችሁ፣ በእምነት ትጸናላችሁ። የለበሱትን የጽድቅ ጥሩር፣ የያዙትን ምግባር ወንጌል፣ የእምነት ጋሻ፣ የመዳን ራስ ቁር፣ የመንፈስ ቅዱስንም ሰይፍ እየተመለከታችሁ ትበረታላችሁ ይለናል ቅዱስ ዮሐንስ አፈወርቅ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማህበራዊ ድረገጽ።